ኡስታዝ ሁሱ አለ እንዳይዘረግፈን። ኡስታዝ ሁሱ ሰላም አለይኩም። ኡስታዝ ሁሱ አለ? እንግዲህ ከዘረገፍንም ዘረገፍን ነው። ኢንሻአላህ እንቀጥላለን ማለት ነው። ሬቲም አብርሃም ዘፍጥረት 17 ላይ ከአብርሃም ጋር እግዚአብሔር የገባው ቃል ኪዳን ምን የሚል ቃል ኪዳን ነው የገባው? 17 ላይ።
ከአብርሃም ጋር እግዚአብሔር የገባው ቃል እባርካለሁ ነው፣ አበዛለሁ፣ እንደ ምድር አሸዋም አበዛለሁ ነው። ከአብርሃም ጋር የገባው
የጠየቁ 17 ላይ ከይስሐቅ ከመግባቱ በፊት የገባው አለ። የዛሬ ዓመት እገባለሁ ብሏል። ከይስሐቅ ጋር ከመግባቱ በፊት የገባው ኪዳን ምን የሚል ኪዳን ነው? እሱን ነው የፈለኩት። ዘፍጥረት 17 ላይ አውጣ፣ በኃይለ ቃል አውጣና አሳየኝ።
እሺ፣ 17:21 ላይ ለአብርሃም ምንድነው? ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ።
ምን የሚል ቃል ኪዳን ነው የጠየቅኩ። ቃል ኪዳኑ ምን የሚል ነው የጠየቅኩ። እሱ ሳይሆን እንደሚገባማ
ወንድ ልጅ ከላይ ከፍ ያለውን ከፍ ምንድን ነው? ወንድ ልጅ ትወልዳለህ፣ በእውነት ሚስትህ ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብለህ
ቃል ኪዳን የጠየቅኩ ቃል ኪዳን ነው።
ቃል ኪዳኔ ይኸው 19 ላይ ያለው ማለት ነው።
እኮ ምን የሚል ቃል ኪዳን ነው? ቃል ኪዳኑ
ቃል ኪዳኔ እንዲሆን ቃል ኪዳኔ ከእርሱ ጋር አቆማለሁ።
እኮ ምን የሚል ነው የሚያቆመው?
ከሚወለደው ልጅ ጋር ማለት ነው።
እኮ ምን የሚል ቃል ኪዳን ነው የሚያቆመው? ያቆመው ምንድን ነው? መጀመሪያ ያቆመው ምንድን ነው? በአመቱ የሚያቆመው ነው። ከአመት በፊት ግን ያቆመው አለ። ዛሬ ላይ ያቆመው የሚቀጥለው ደግሞ የሚያቆመው አለ። ምንድን ነው ያ ቃል ኪዳን ያቆመው? እሱን የፈለኩት።
እግዚአብሔር ወደፊት ሊሰራ ያሰበውና
የራስን እንትን አትበለኝ። Context ኡ በደንብ ያወራል። በደንብ ኦሪቲ
እኮ ከላይ ስና አሁን እኮ ስለሚመጣው ቃል ኪዳን ሳይሆን እግዚአብሔር ኪዳኑን ያደረገው ከተወለደው ልጅ ጋር ነው።
ያቆመው ከአብርሃም ጋር ያቆመው ቃል ኪዳንና ከይስሐቅ ጋር በአመቱ የሚያቆመው ኪዳን ምን የሚል ኪዳን ነው? ኦሪት ዘፍጥረት 17 ላይ ባለው ጥቅስ መሰረት ነው የጠየቅኩ።
እኔ እዚህ ጋር አልገባኝም ጥያቄ።
Okay፣ ችግር የለው። ኦሪት ዘፍጥረት 17:7 ላይ ቃል ኪዳኔን በእኔና በአንተ መካከል ከአንተ በኋላ ከዘር ጋር በየትውልዳቸው፣ በልጅ አላለም። ትውልድ የሚለው ሁለት ነው የሚያሳየው። ትውልዳቸው ለዘላለም ኪዳን አቆማለሁ አለ። ለአንተና ከአንተ በኋላ ለዘር አምላክ እሆናለሁ አለ። ቃል ኪዳኔን ልብ አድርግ። ቃል ኪዳኔን አለ፣ ቃል ኪዳኔን በእኔና በአንተ መካከል ከአንተ በኋላም ከዘርህ ጋር በትውልዳቸው ምን እላለሁ አለ? ለዘላለም ኪዳን አቆማለሁ አለ። አሁን ያ ኪዳን ምንድን ነው ሲባል ቁጥር 13 ላይ ይኸው ቁጥር 13 ላይ ወረድ ብለህ ስታየው በቤትህ የተወለደው በብር የተገዛ ሁሉ ይገረዝ፣ ቃል ኪዳኔም አለ በስጋችሁ የዘላለም ቃል ኪዳን ነውና አለ። ይሄ የመገረዝ ኪዳን ነው ራሱ። ከዛ በኋላ ምን አደረገ? ቁጥር 25 ላይ ልጁን እስማኤልን የቁልፈቱን ስጋ በተገረዘ ጊዜ የ13 ዓመት ነበረ አለ። ከዛ በኋላ ነው ቁጥር 21 ላይ መጀመሪያ ሲናገር ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ አለ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ። በዓመቱ ይቆማል። በዓመቱ ሕፃኑ ልጅ ሕፃን ነው። ምንም ነገር እንትን ያለው ነገር የለም። አሁን አንተን ያበላሸ ምንድን ነው? Et የምትለዋን የዕብራይስጥ ቃል but ብለው ተርጉሞ እንግሊዝኛው ላይ ሸወዱ። Et ለማለት et ማለት አመልካች ውስጥ ምስተናምር እንጂ but ማለት አይደለም፣ ግን ማለት አይደለም፣ አፍራሽ አይደለም ራሱ። ዘፍጥረት 1:1 ላይ ይኸው בראשית ברא אלוהים את השמים ואת הארץ ይላል። את את ሁለት ይደግማል። את את ማለት definite article እንጂ ግን ማለት አይደለም። ግን ለማለት ብትፈልግ ምንድን ነው የምትጠቀመው? በዕብራይስጥ ስንል את ብለህ አይደለም የምትጠቀመው። ኦሪት ዘፍጥረት 3:5 ላይ ማየት ትችላለህ። ምን አለ ዘፍጥረት 3:5 ላይ? አንድ ያውጣለት ሳላ 3:5 ላይ፣ ዘፍጥረት 3:3 ላይ አውጣለት። 3:3 ላይ ኦሪት ዘፍጥረት ግን አፍራሽ ለማለት ኦሪት ዘፍጥረት 3 ነገር ግን አለ በገነት መካከል ካለው ነገር ግን ብሎ አፍራሽ መጠቀም ከፈለገ የዕብራይስጡን ብትመለከተው ዩ ነው የሚለው። ዩ ማለት but ማለት ነው፣ አፍራሽ ነው በዕብራይስጥ። ዩ ከሆነ አፍራሽ ከሆነ ነገር ግን ለማለት ከተፈለገ፣ ነገር ግን ለማለት ከተፈለገ ማለት ዘፍጥረት 17 ላይ ቁጥር 21 ላይ ግን ያለው ቃል את ነው። את definite article ነው። ልክ ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ ይላል። ሁለቴ ነው את את የሚለው ነገር ራሱ። הארץ ከሚለውም ሰማ ምን בראשית ברא אלוהים את השמים፣ שמים ከሚለው በፊት አለ። Definite article ነው ራሱ። ስለዚህ እዚህ ጋር ዘፍጥረት 17:21 ላይ ለምንድን ነው ግን የሚለው ያሳሳተ ሲባል ግን የሚለው ነገር አፍራሽ መስሎ ነው። ጥቅሱን ግን የሚለውን ብታወጣው ምንድን ነው? እናም አለ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። መጀመሪያ ያቆመው ከማን ጋር ነው ሲባል ከልጁ ከእስማኤል ጋር ነው ያቆመው። የምን ኪዳን? የመገረዝ ኪዳን። ያንን ደግሞ ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ሲናገር ሐዋርያት ሥራ ምዕራፍ 7 ቁጥር 8 ላይ ይኸው ሐዋርያት ሥራ ቆይ አንዴ ልጨርስ ሐሳቤንና ትቀጥላለህ።
No, no.
አንተ እድሉን እሰጥሃለሁ። እሺ ችግር የለውም። ሐዋርያት ሥራ ምዕራፍ 7 ቁጥር 8 ላይ የመገረዝም ኪዳን ሰጠው አለ። ለማ? ለአብርሃም። እንዲሁ ይስሐቅ ወለደ፣ በስምንተኛው ቀን ገረዘው። ይስሐቅም ያዕቆብን ገረዘው፣ ያዕቆብም 12ቱ የአባቶችን አለቆች አለ። ዘፍጥረት 21:4 ላይ ስትመለከት አብርሃም ልጁን ይስሐቅን አምላክ እንዳዘዘው በስምንተኛው ቀን ገረዘው አለ። በዓመቱ ነው ያለው። በዓመቱ አንተ ከምትወልደው ልጅ ከይስሐቅ ጋር አቆማለሁ አለ። ሕፃን ልጅ ነው፣ ገና የ8 ዓመት ልጅ ነው። የ8 ቀን ልጅ ነው። በ8 ቀን ግን በዓመቱ የተደረገው ኪዳን ምን የሚል ነው? የመገረዝ ኪዳን ነው። ከዚህ ውጪ ዘፍጥረት 17 ላይ ከዚህ ውጪ የዘላለም ቃል ኪዳን ተብሎ የተጠራ ኪዳን ካለ ኦሪት ዘፍጥረት በአውዱ አውጣና አሳየኝ ለኔ። መቀጠል ትችላለህ ሬቲም። ሬቲም አለ መጣ ኔትወርክ ነው። አነስ እሰማለሁ እሰማለሁ አሳውቁኝ።
ይሰማል ይሰማል።
ወጥቷል አይደል? ሬቲ አይታየኝም። ሬቲም
አዎ ወጥቶ ነው ልጁ።
ሬቲም ካለ ተመለስ። Admin ኦች ሳቡት። አንዳንድ አሳየኝ። ኔትወርክ ሊሆን ይችላል።
ያው እንደዛ ተስፋ እናደርጋለን።
ሬቲም አትሰማም ነበረ።
ኔትወርክ እየተቆራረጠ ነው።
እሺ፣ አይ ችግር የለውም። ያልኩትን ሰምተኛል አይደል? ዘፍጥረት 17 ላይ ሬቲም።
አዎ ያንተን ሰምቻለሁ። ከዘፍጥረት ላይ አውጣልና አሳየኝ።
17 ላይ ቃል ኪዳን የሚለው ነገር ከዚህ ውጪ ቃል ኪዳን የገባው ነገር ዘፍጥረት 17 ላይ በኪዳኑ ቃል የዘላለም ቃል ኪዳን ያለው በስጋችሁ የሆነ የዘላለም ቃል ኪዳን ከሚለው ኪዳን ውጪ ለይስሐቅና ለእስማኤል የተገባ ቃል ኪዳን ዘፍጥረት 17 ላይ ካለ በኃይለ ቃል አውጥተህ አሳየኝ ለኔ።
Okay፣ እኔ መነሻ ጥቅስ አንድ አንድ ላድርግ እና እስራኤል አብርሃምን 15 ላይ አብርሃም ለእኔ ዘር አልሰጠኝም፣ እነሆ በቤት የተወለደው ሰው ይወርሰኛል ባለበት ሰዓት ጊዜ እነሆ የእግዚአብሔር ቃል እንዲህ ሲል መጣለት። ወደ ማን? ወደ አብርሃም። ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርሳል ብሎ እግዚአብሔር አስቀድሞ ነገረው ማለት ነው፣ ነግሮታል። ለዛ ነው ከቤት የቤቱ ህጋዊ ሚስቱ የነበረችው ሳራ ናት። አጋር ግን በማን ፍቃድ የመጣች ናት? በሳራ ፍቃድ ወደ እሷ ግባ እድሜዋ ስለሄደ ማለት ነው። ስለዚህ ይህ አይወርስም ብሎ እግዚአብሔር ስለተናገረ አስቀድሞ ለዛ ነው እግዚአብሔር የጸና ኪዳኑን የእስማኤልን ከእስማኤል ጋር ያደረገው ማለት ነው። ሳራ የመጀመሪያው ሚስቱ ስለሆነች ህጋዊ ሚስቱ ማለት እንችላለን። በእውነት የሚስትን ሳራ ምንድነው? በእውነት ሚስትን ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። 19 ላይ ቁልጭ አድርጎ አስቀምጧል። የመገረዝ ኪዳን ሌላ ነው። እኔ ይሄ ነገር የሚያሳየው ኪዳኑ ከማን ጋር መሆኑ ነው። በዛ እስራኤል ግን የአብርሃምን ጸሎት እግዚአብሔር ሰምቶ ምን አድርጎታል? ይስሐቅን ሳይሆን እስማኤልን ምን አድርጎታል? ባርኮታል፣ bless አድርጎታል። እና ጥቅሱ የሚያወራው ለዚህ ነው። እኔ ከዚህ በላይ የምጨምረው ነገር የለም። አንድ ጥቅስ ከመጨመር ልጨምር። እሺ፣ ሌላኛው ጥቅስ ምንድነው? እዛው ላይ ደግሞ ስንመጣ ጥቅሱን ቆይ እስኪ ላውጣው።
ሀሳቡን ካለ እናግዛለን ጥቅስ ለማውጣት። ምን የሚል ነው ሀሳቡን ላውጣልህ እኔ።
ያ እኔ እስከዚህ በቃ እንትኑ ጠፋብኝ። እሺ።
Okay በቃ ግን እንትን ነው ይኸውልህ፣ ጠፋብህ።
እሺ።
እንትኑ ያለው ሬዲም የጠየኩት ጥያቄ ምን ነበር መሰለ? ኦሪት ዘፍጥረት ላይ አብርሃም ምዕራፍ 21 ቁጥር 7 ላይ በአንተና በዘር መካከል የዘላለም ቃል ኪዳን አደርጋለሁ ብሎ የገባው ኪዳን ከመገረዝ ኪዳን ውጪ የተናገረው ካለ ኦሪት ዘፍጥረት 17 ላይ አውጣና አሳየን ነው ያልኩህ። አላወጣህም።
እዛው ከ17
አላወጣም። ከመገረዝ ኪዳን ውጪ ሌላ ነገር አላመጣህም። ሬቲም አሁንም ካለ በኃይለ ቃል አውጣ አሳየኝ፣ ጊዜ እሰጥሃለሁ። ካልሆነ ያነሳቸውን point ኦች ከእንደገና እሄድበታለሁ። አውጣ አውጣው፣ ችግር የለውም። ምን ላይ 17 ስንት?
No, አንተ እያልከኝ ያለው ከዛው ከ21 17 ላይ ነው የምትለው አይደል?
No። ኦሪት ዘፍጥረት ምዕራፍ 17 ላይ ባለው ጥቅስ መሰረት የዘላለም ቃል ኪዳን ብሎ ለአብርሃም የገባለትና ልጁን እስማኤልን ገርዞ በአመቱ ደግሞ ከይስሐቅ ጋር እገባለሁ ብሎ ዘፍጥረት 21:4 ላይ በስምንተኛው ቀን በአመቱ በተወለደ በስምንተኛው ቀን የተገረዘው ኪዳን የመገረዝ ኪዳን ነው። ከዚህ ውጪ ከልጆቹ ጋር የገባው ቃል ኪዳን ኦሪት ዘፍጥረት 11 ላይ ማነው 17 ላይ አንድ ነገር የለም፣ አታመጣም ራሱ ማለት ነው። ያነሳውን የመጀመሪያው ጥቅስ እንየው። እሺ ችግር የለውም። አንዳንዴ
No፣ 17 ላይ ሳይሆን እኮ covenant ኡን እኮ በሌላው ለምሳሌ ቅድም ያነበብኩት እኮ እዛው ዘፍጥረት ላይ 15 18ንም ብናነብ እኮ እስከ 21 ያለው
እኮ እንምጣ። ችግር የለውም። የጠቀስከውን እኔ ጠየቅ እኔ አንተን የጠየቅኩህ ዘፍጥረት 17 ላይ ካለ ነው። 15:4 ላይ ያለው 15 17 የጠቀስከውን ጥቅስ እንየው።
No, እዛ
አንተ የጠቀስከውን ጥቅስ ስለማን እንደሚያወራ እንየው። ምን ይላል መሰለ? ኦሪት ዘፍጥረት 15 4 ላይ አውጣላቸው ሳላ፣ ሁሉም ሰው ይየው ይህንን ጉድ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 4 ላይ እነሆ የያህዌ ቃል እንዲህ ሲል መጣለት። ምንድን ነው ያለው? የመጀመሪያ የደማስቆ ሰው ኤሊዔዘር የሚባል አለ፣ ባሪያው አለ። አብርሃም ምን ብሎ ጸለየ? ጌታዬ ያህዌ ወይ ምንስ ትሰጠኛለህ ብሎ የጸለየው ጸሎት ምን አለ? ከጉልበት የሚወጣ ይወርሳል። የእግዚአብሔር ቃል እንዲመጣ ይህ አይወርስም ኤሌዘር ማለት ነው። ነገር ግን ከጉልበት የሚወጣ ይወርሳል አለ ማለት ነው። ከዛ በኋላ ምን ተፈጠረ መሰለ? ኦሪት ዘፍጥረት ምዕራፍ 16 ቁጥር 3 ላይ ይኸው የጸሎቱ ምላሽ እንዴት እንዳገኘልን ላሳይ ነው። ኦሪት ዘፍጥረት ምዕራፍ 16 ቁጥር 3 ላይ የአብርሃም ሚስት ሳራ ግብፃዊ ባሪያ አጋርን ወስዳ ለባሏ ለአብርሃም ሚስት ሆነው ዘንድ ሰጠችው ይላል። ከዛ ቁጥር 15 ላይ ግባ። ቁጥር 15 ላይ አንተ ያመጣው ጥቅስ ነው፣ አስበው። ቁጥር 15 ላይ አጋርም ለአብርሃም ወንድ ልጅ ወለደችለት። አብርሃም አጋር የወለደችለትን የልጁን ስም ማን ብሎ ጠራው አለ? ሬክቲም ማን ብሎ ጠራው ይላል?
እስማኤል።
የልጁን ስም ማለት ምን ማለት ነው?
እስማኤል።
ይሽማኤል ማለት ምን ማለት ነው በዕብራይስጥ?
እሺ፣ እዛው ጋር ለትርጉሙ okay።
ችግር የለውም። ይሽማኤል እንትን የምታውቀው ከሆነ ንገረኝ፣ ካላወቅኩ እኔ እነግርሃለሁ። ይሽማኤል ማለት የሁለት ቃላት ቁጥር ነው። ይሽማ ማለት ይሰማል ማለት ነው። ኤል ማለት አምላክ፣ አምላክ ጸሎቴን ሰማኝ ማለት ነው። የትኛውን ጸሎት ነው የሰማው? የትኛውን ጸሎት ነው የሰማው?
የአጋርን ጸሎት፣ ኤልሮሂ ያለችውን ማለት
No, ጸሎቴን ሰማኝ ነው ያለው። እንትና ነው ያለው፣ አብርሃም ነው ያለው። ጸሎቷን ሰማ አይደለም ያለው፣ ጸሎቴን ሰማኸኝ ነው ያለው። እስማኤል ማለት ጸሎቴን ሰማኝ ማለት ነው ትርጉሙ። የትኛውን ጸሎት ነው የሰማው? የትኛውን ጸሎት ጸልዮ ነው የሰማው?
በፊት ይሁን ያለውን ነው 17 20 ላይ ያለው።
No, 17 ላይማ already ተወልዷል። ከተወለደ የ13 ዓመት ልጅ ነው እኮ 17 ላይ። ከ17 በፊት ኦሪት ዘፍጥረት 15
No የትኛውን አይቻለሁ ብሎ እግዚአብሔር የተናገረው 17
አይደለም። አንድ ጸሎት ጸልዮአል። 15 2 ላይ ተከፈተ። ይኸው አብርሃምን ጌታዬ ያህዌ ወይ ምን ትሰጠኛለህ ያለ ዘር እሄዳለሁና አለ። ከዛ ምን መለሰለት? ቁጥር 4 ላይ ነው የያህዌ
17 18 ላይ አብርሃም እግዚአብሔርን እስማኤል በፊት ቢኖር በወደድሁ ነበር የሚለውን ጸሎት
እሱ በኋላ ላይ ነው፣ ከተወለደ በኋላ ነው፣ ካደገ በኋላ ነው። አሁን የጠየቅኩህ ጥያቄ መጀመሪያ ኦሪት ዘፍጥረት 15 4 ላይ ከ2 እስከ 4 ድረስ በጠየቀው መሰረት ጸሎት ጸልየዋል። ምን አለው? ይሄ የደማስቆ ሰው ኤሊዔዘር ባሪያዬ ሊወርሰኝ ነው፣ እንዴት ያለ ልጅ እቀራለሁ ወይ ሲለው አይ አይወርስም፣ ይህ አይወርስም አለ። ከጉልበት የሚወጣ ይወርስሃል ብሎ ጸሎት ጸለየ። ልክ ልጁን ሲያገኘው ግን ልጁ ምንድን ነው ያለው? ስሙን ማን ብሎ ጠራው ይላል። እስማኤል ብሎ ጠራው። ይሽማኤል ብሎ ጠራው። ይሽማኤል ማለት ጸሎቴን ሰማኝ ማለት ነው። አብርሃም የትኛውን ጸሎት ጸልዮ ነው የሰማው?
አብርሃም ነገርኩህ 18 ላይ ያለውን 17
አይደለ? 18 በኋላ ላይ ነው። 17 18 በኋላ ላይ ነው ያለው። እሺ ላቀልልህ። ኦሪት ዘፍጥረት 17 20 ላይ ያወጣለት ሳላ። ኦሪት ዘፍጥረት 17 20 ላይ ያወጣለት። 17 20 ላይ እስቲ ይሄን አንብበው። ምን ይላል? አንብበው ሬቲ።
እሺ፣ ስለ እስማኤል ሰምቻለሁ እኮ ይሄን እነሆ ባርኬዋለሁ፣ ፍሬንም አድርገዋለሁ፣ አበዛለሁ።
ሰምቼሃለሁ ያለው ምኑን ነው የሰማው? ስለ እስማኤል ሰምቼሃለሁ ያለው ምኑን ነው የሰማው?
በፊት ቢሆን ይሻላል። 18
አይደለም፣ አይደለም፣ ቆይ ቆይ ቆይ፣ አይደለም፣ እንደዛ አይደለም። ስለ እስማኤል ሰምቼሃለሁ ያለው አብርሃምን ስለ እስማኤል ምን ብሎት ነው እግዚአብሔርን?
እሺ 18ን ዝቅ አድርገው። እሺ ሳላ።
No፣ አይደለም። የጠየኩት ጥያቄ እኮ ምን መሰለህ? ስለ እስማኤል ሰምቼሃለሁ አለው እግዚአብሔር።
ስለ እስማኤል አብርሃም ምን ብሎ ነው የሰማው? ምን ብሎ ጸልዮ ነው የሰማው?
እኮ 18 ላይ አለ።
ስንት 18?
18 17 18።
17 18። እሺ አንብበለት። እሺ አንብበው። እሺ።
እስማኤል ይኸውልህ፣ አብርሃምም አለ እግዚአብሔርን አለ፣ አብርሃምም እግዚአብሔርን ምን አለው? እስማኤል በፊት ቢኖር በወደድሁ ነበር አለው። በፊት ከዛም በኋላ እግዚአብሔርም አለ እ?
በማፊት በማፊት ቢኖር በማፊት ቢኖር በማፊት ቢኖር
በእግዚአብሔር ፊት እንዲታይ ማለት ነው።
ቢኖር በወደድኩኝ ነበር አለ።
ስለዚህ ከዛም በኋላ 20 ላይ ስለ እስማኤል ሰምቻለሁ አለ። 18 ላይ የጸለየውን 20 ላይ እግዚአብሔር ስለ ማን ስለ እስማኤል ሰምቻለሁ አለ።
እኮ አሁን እኮ ምንም እኮ እንትን የለም። እግዚአብሔርም አለ በእውነት ሚስትህ ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብላ ትጠራዋለች። ከእርሱ በኋላ ለዘሩም የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ አለ። መቼ አለ? ቁጥር 21 ላይ አለ። ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ እ?
Yes, exactly.
በሚመጣው ዓመት አሁን እኮ ይኸውልህ እኮ ሬድ ቲም መጀመሪያ ምንድን ነው ለምን ልጁን እስማኤል አለው?
ልክ ነው።
ጸሎቴን ለምን ሰማኝ አለው? ስለ እስማኤልም ሰምቻለሁ ያለው ምን ጸሎት ጸልዮ ነው የሰማው? ስለ እስማኤል ሰምቻለሁ ያለው?
እሺ ለምን መሰለህ? Okay፣ ከላይ ማንበብ፣ ይሄ እኮ ከላይ ማንበብ ነው። ለምሳሌ እዛው 17 ላይ በቤት ይላል 10 10 በቤት የተወለደው በብርሃንም የተገረዘው ይፈጸም ይፈጸም ይገረዛል። ቃል ኪዳን ምንድነው? ቃል ኪዳኔም በስጋችሁ የዘላለም ቃል ኪዳን ይሆናል አለ።
ተመልከት ተመልከት።
የትኛው ቃል ኪዳን እኮ?
የመገረዝ ኪዳን።
ይሄንን ቃል ኪዳን ማለት ነው።
የመገረዝ ኪዳን ከመገረዝ ሬቲም ኦሪት ዘፍጥረት 17 ላይ ቆይ አንድ ያዳምጠኝ።
No.
ከመገረዝ ኪዳን ውጪ ያለ ቃል ኪዳን ይተላለፋል የተባለ ቃል ኪዳን የለም። ራሱ ኦሪት ዘፍጥረት 17 ላይ ስትመለከተው አሁን አንተ ያነበብከው ላይ በዚሁ ጊዜ ነው የሚለው፣ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ ሲል ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። ያቆመው ምንድን ነው? በዓመቱ ከይስሐቅ ይስሐቅ የ8 ቀን ልጅ ነው፣ ገና ሕፃን ነው። ምንድን ነው ያቆመው ስትል ዘፍጥረት 21:4 ላይ በስምንተኛው ቀን ገረዘው። ያ ኪዳኑ የቆመው ልጁ በአብርሃም አማካኝነት እግዚአብሔር ቃል ኪዳን የገባው ከሁለቱ ልጆች ጋር ነው። መጀመሪያ የ13 ዓመት ልጅ የነበረው ከእስማኤል ጋር፣ ከዛ በኋላ ደግሞ በዓመቱ አለ የዛሬ ዓመት በዓመቱ ደግሞ አለ አደርጋለሁ አቆማለሁ አለ። ምኑን? የዘላለም ቃል ኪዳን አቆማለሁ አለ። ያ ኪዳን ምንድነው አለ? በስጋችሁ የሆነ ቃል ኪዳን ነው አለ። ስለዚህ አሁን አንተ አልመለስከውም። ዘፍጥረት 15:4 ላይ በቤትህ የሚወጣ ምንድን ነው ከዘርህ የሚወጣው ይወርሳሃል ተብሎ የተባለው ልጆች
By the way ሙሉ ነው ወይ ይኸውልህ፣ ሙሉን by the way 17ን ብናነብ፣ ከመጀመሪያው ጀምረን ብናነብ፣ እግዚአብሔር መጀመሪያ ለአብርሃም የገባለትን ኪዳን ካየ በኋላ ግን የጸና ኪዳኑን ያደረገው ከተወለደው ልጅ ጋር ከማን ጋር ነው? ከይስሐቅ ጋር ነው ለዘላለም። እኔ ይሄ ነው መጽሐፉም የሚያወራው ይሄ ነው። ሙሉ ማንበብ ይቻላል።
እኔ ሀሳብን አከብርልሃለሁ፣ ግን እኔ ዘፍጥረት 17 ላይ አሁንም ኪዳን የዘላለም ቃል ኪዳን የሚለው ከመገረዝ ኪዳን ውጪ ስለሌላ ነገር ካወራ አውርቶ ያለበት ነገር ካለ አጥንተህ ራስህ ብትመጣ commentary ዎችን በደንብ አጥንተህ አጥንተህ ሚድራሽ
17 ማለት እመጣለሁ። እሺ እንደ assignment አይቼ እመጣለሁ። ግን እንደ assignment አንተ ቃል እንድሰጠኝ የምፈልገው ምንድን ነው? እንደ assignment የሰጠኝ assignment ተቀብያለሁ።
ታወራለህ፣ እሰጥሃለሁ። ችግር የለውም።
ኪዳንና blessing covenant and blessing ልዩነት አለው ወይንስ የለውም?
ልነግርህ ነገር ይኸውልህ ዘፍጥረት ባለቤት ይኸውልህ ባለቤት አለው ይሄ መጽሐፍ፣ ባለቤት አለው ይሄ መጽሐፍ። ዘፍጥረት 17ን አይሁዶች ሚድራሽ ከፈለክም ከታርግምም ከፈለክም ከታልሙድ ማለትም ከሚሽና ከፈለክም ከሶስቱ መጽሐፍት አጠናክረህ ዘፍጥረት 17 ላይ የተገባው ቃል ኪዳን የዘላለም ቃል ኪዳን ተብሎ የተባለው ከመገረዝ ኪዳን ውጪ ሌላ ነገር የተባለ ነገር ካለ እኔ እቀጣለሁ። ለሚቀጥለው assignment ይዘና ዘፍጥረት 17 ላይ ስለ እስማኤልም ደግሞ የተነገረው ላይ የስሙ ትርጉም ለምን እንደሆነም አልነገርከንም፣ አላብራራህም። ዘፍጥረት ላይ ያለው ስለ እስማኤል ሰምቻለሁ ብሎ ማለት ብቻ አይደለም። ልጁን ሲወልደው ግን ምንድን ነው ያለው? እስማኤል አለው የልጁን ስም አለ። እስማኤል ማለት ጸሎቴን ሰማኝ ማለት ነው። ጸሎቴን ሰማኝ። አብርሃም ምን ጸሎት ጸልዮ ነው ጸሎቴን ሰማኝ የሚለው ይህንን ልጅ? ይህንንም ተመልከት። አስበው አይደለም።
18 okay፣ እሱን ወስዳለሁ። እኔ መልሴ 18 ነው። ድጋሚ ሌላ ነገር ካለ check አድርገዋለሁ። ስለዚህ አመሰግናለሁ።
Thank you ስለነበረን እንትን ሌሎቹ ሀሳብ ይስጡበትና እኔም እንትን ልበል፣ ሀሳባቸውን ላዳምጥና ልውጣ። ሀሳብ ስጡበት ወንድሞች።
እሺ Thank you።
Okay፣ አነስ ቀጥል። አነስ ወይ ፋሩቅ ከሁለት አንዳችሁ ቀጥሉ።
አይ okay፣ ቅድም ኡስታዝም ስለጠየቀው እሱንም ብዙም እንዲያየው ነው። ይሄ ካንተ የሆነ የዘዳግም 18 ቁጥር 15 ላይ ይመስለኛል። እዚህ ጋር ቁጥር 15 ላይ ካንተ የሆነ ሲለው ይሄ በጉባኤው ላይ ስለ ጉባኤው ሲያወራ ካንተ የሆነ የሚለው ላይ later addition የሚለው later addition ነው ሲለው አጣርተና ብሎት ነበር እና እሱንም በደንብ እንዳየው ነው። ምክንያቱም አሪቲ መጀመሪያ አካባቢ ላይ ሲገባ እንደ evidence አርግቶ የጠቀሰው እሱን ነው። እንደ evidence አርግቶ የጠቀሰው ከእስራኤል ነው፣ ያ ነብይ የሚወጣው ከእስራኤል ነው የጠቀሰው እንደ evidence አርግቶ እሱን ስለነበረ እንደ ማስረጃ እንዲሆነው ይሄ ጥቅስ later addition ነው ብሎታል ኡስታዝ አይደለ? ማለትም በቀደምት ቀደምት ጥንታዊ የሚባሉት Greek Septuagint እና Dead Sea Scroll የምትባለው ጥቅል ላይ ምናምን አልነበረም ጥቅስ። ስለዚህ እሱንም በደንብ አጥርቶበት ይምጣ። Because ሲጀመር አለ የሚባለውም ጥቅስ ያ ቦታ ያ ነብይ ያ prophecy fulfilled የሚሆነው እስራኤል ውስጥ ነው ብሎ የሚያነሱትም ጥቅስ እሱ ቦታ ስለሆነ ካንተ ዘንድ ስለሚል እሱ ያ ቦታ later addition ነው፣ ጽሁፋዊ ጭማሪ ነው። በቀደምት ጽሁፋዊ ለምሳሌ Greek Septuagint ላይ፣ Greek Septuagint ማለት በጣም ጥንታዊና እንደውም የቤተክርስቲያን አባቶች ያው የሚለያዩበትም ቢሆኑ እነ ኦገስቲን እና ኦሪገን ምናምን ምናምን የሚስማሙበት ቢኖር እንትን ነው፣ Greek Septuagint ላይ ነው። እነ ጄሮም ባይስማሙበትም Greek Septuagint ላይ ነው። So እነሱ ላይ ይሄን ጥቅስ አምጣ ብሎታል። እሱን ጥቅስ ይዘህ ነው። Dead Sea Scroll ላይም ካለ ጥንታዊ የሚባለው Old Testament ረክታ እሱ ስለሆነ እሱም ላይ ካለ ይዘና እሱም ላይ ማለት ነው። ይሄ አሁን ገና እንደገባም ሲጀመር ገና ጋቢ ሲገባም ይሄን prophecy fulfill ያደርግልኛል ብሎ የጠቀሰው ጥቅስ እሱም ስለነበረ ማለት ነው። እና ደግሞ ቀደም ኡስታዝም እኮ ተረገለ ጥቅስ ነበር ዮሐንስ ወንጌል ላይ አንተ ነብዩ ነህን? ዮሐንስን ሲጠይቁት ምንድን ነው? አንተ ነብዩ ነህን? ነብዩ ነህ አሉት። አንድ ክርስቶስ ነህ መሲሁ ነህ አሉት። ሁለት ያው ነብዩ ነህ ብሎታል። አንድ ክርስቶስ ነህ ወይ ብሎታል። ሁለት plus ደግሞ ሶስተኛም ደግሞ ኤልያስ ነህ ወይ ብሎ ጠይቆታል። ስለዚህ ክርስቶስና ነብዩና ክርስቶስን ለይቶታል ለሁለት፣ መሲሁን ከነብዩ ለይቶታል ማለት ነው። So ይሄ ሀሳብ መሲሁ ከነቢዩ ከተለየ ነቢዩ ደግሞ ማነው ሲባል አይሁዶች እንደሚጠብቁት ነቢይ ያለ እሱ ምንድነው? ዘዳግም 18:18 ላይ ያለው ማለት ነው። እንዳንተ ያለ ነቢይ ያስነሳል፣ ከወንድሞችም እንዳንተ ያለ ነቢይ ያስነሳል የሚለው ነው። ስለዚህ እሱም ጥቅስ አለ ነው አለኩል እሱንም በደንብ አይተውና ግልጽ የሆነ prophecy ስለሆነ ማለት ነው። ዮሐንስም ከፍቶልሃል። ይሄ ቅድም የጠቀሰው ጥቅስ ከአንተ ውስጥ ከሚለው የለበትም። የ tradition ነው፣ ጽሁፋዊ ጭማሪ ነው። ምንድነው እሱ ማስረጃችሁ ከተባለ ደግሞ በቀደምት ብራናዎች ላይ ቀደምት ጥንታዊ የሚባለው ላይ የለም አንደኛ፣ plus ደግሞ Greek Septuagint ላይ፣ በነገራችን ላይ Greek Septuagint በጣም በጣም በቃ የ Old Testament አለ የሚባል ጽሁፍም ስለሆነ እርሱም ላይ ከሌለ የሀሳብ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከጊዜ በኋላ ጨመረ ጽሁፋዊ ጭማሪ ነው። ይሄን ነው ማለት ነው። ቀጥል።
እዚሁ ላይ ለመጨመር ማለት ነው እና እዚህ ጋር እንደተመለከታችሁት ይሄ from among you የሚለው ሀሳብ እዚህ ጋር ያስገቡት ማለት ነው። ይሄ later addition ነው ራሳቸው ይሄ Masoretic ከነቢ ሰለላሁ ዐለይሂ ወሰለም በኋላ የመጣ ነው ራሱ እና ይሄ ነቢይ እስራኤላዊ ነው፣ በ blood እንኳን እስራኤላዊ ነው የሚለውን ለማስያዝ ነው ይሄንን from among you የሚለውን የጨመሩበት ማለት ነው። LXX ኡን ብትመለከቱት Greek Septuagint ማለት ነው። The Lord the God shall raise up to thee a prophet of the brethren like me, him shall you hear በማለት ነው ያስቀምጠው። ምንም ከእናንተ የሚል ነገር አታገኙም ማለት ነው። ይሄንንም ማለት ነው New English Translation NET ማለት ነው footnote ኡ ላይ ያስቀመጠው ነገር ነው ራሱ። Deuteronomy 18:15, the Masoretic expands here on the usual form. From among you የምትለውን ጨምሮ expand አድርጎታል Masoretic በማለት አስፍቶታል በማለት ያስቀምጣል ማለት ነው። The expansion seems to be for the purpose of emphasize the prophet to come must be not from Israel but an Israelite by blood። በደም እንኳን እስራኤላዊ ነው የሚል
ፋሩቅ፣ ኔትወርኩ የእሱ ነው ወይስ የኔ ነው?
የእሱ ነው መሰለኝ። ይሰማል አንተ።
Okay፣ እስቲ እስኪመለስ ዛሬ ጥሩ ትምህርት ነው እንግዲህ እየተማርነው። ዘዳግም 18 ስለ ነቢ ሙሐመድ እንደሚናገር ነው የገዛ መጽሐፋቸው። ያው ቁርአንም ሲናገር እነዛ መጽሐፍን የሰጣናቸው ወንድ ልጆቻቸውን እንደሚያውቁት አንተን ያውቁሃል ነው። ምንም ያህል ለመደበቅ ቢሞክሩም ቃላትን እየቆረጡ እየጣሉ እንትን ቢሉ ነገር ግን ያው ቅሪቱ የእሳቸውን መምጣት የእሳቸውን ምንድነው ወደፊት መምጣታቸውን በ prophecy ያስቀምጣል። So ያንን ነው እንግዲህ ያየነው። ቁርአኑም የተናገረው ነገር እውነት ነው። በግልጽ በተውራትና በኢንጂል ተጽፎ ይገኛል አለ። በተውራትም በኢንጂልም እናገኛለን። ዛሬ ምንም ያህል ተውራትና ኢንጂል የሚባሉት የመጀመሪያውን ቅርጻቸውን ይዘው ባይገኙም even corrupt ሆነው እንኳን ስለ ነቢ መሐመድ በውስጣቸው የተተነበየ ብዙ ነገር አለ ነው። ትናንትና እንግዲህ በሰፊው ዳንኤል ላይ ያለውን ዳንኤል ላይ አንድ ሁለት ጥቅሶች አሉ፣ ዘዳግም ላይም አለ። ሌሎች የሚጠቀሱ ጥቅሶችም ደግሞ አሉ ዕንባቆም ላይ ምናምን። እነዚያን ደግሞ ሌላ ጊዜ እንግዲህ የምናያቸው ይሆናል ኢንሻአላህ። ምናልባት ግን አይደለም የሚል ክርስቲያን አትሉም እንደዛ ግን ይሄ ልክ አይደለም ካላችሁ ግቡና እናውራ ነው እያልን ያለ ነው። ክርስቲያኖች ከታች ያላችሁ okay፣ ግቡና አይናገርም ስለ ነቢዩ መጽሐፍ ቅዱስ አልተናገረም ካላችሁ ይሄው አነስ አለ፣ ሌሎች ወንድሞችም ኡስታዝም አለ። የሚመቸው ከሆነ ትቀጥላላችሁ። ዘዳግም 18 ስለ ነቢዩ መሐመድ የሚናገር ጥቅስ ነው። ዳንኤል ላይ ያለ ብዙ ጥቅሶችን ማንሳት እንችላለን። So ያንን ነው መጽሐፍ ቅዱሱ የሚናገረው። Okay፣ comment ላይ ተውና እስቲ ኑና ግቡ። Guest አላካችሁም እኮ፣ guest ሳትልኩ አስገባኝ አትበሉ። ወይ ደግሞ ልኬላችኋለሁ፣ ያ የላኩላችሁን ተቀበሉ። Okay፣ comment ላይ እንትን የምትሉትን invite ልኬላችኋለሁ፣ ቀዩን ትነካላችሁ። ሲመጣላችሁ ቀዩን ስትነኩ ወደ ላይ ያመጣችኋል። እና guest ላኩና ማውራት እንችላለን። Okay፣ አነስ መጥተሃል። እስኪ አንድ ያሳውቀኝ። ሁሱ ካለ ድምጽ ማሰማት ትችላለህ? አንድ ጊዜ።
ይሰማል ድምጼ?
አነስ አሁን ትሰማለህ።
ድምጼ ይሰማል?
Yeah፣ ትሰማለህ።
መርሐባ። እና ሀሳቡን I think ተቋረጥኩ ይመስለኝ። Okay፣ ሀሳቡ እንደዛ ነው እና ይሄ later addition ነው። ቅድም እንዳልኳችሁ Masoretic ላይ የለም። Masoretic ላይ ብቻ ነው ያለው፣ Septuagint ላይ የለም። እንዲሁ ደግሞ quotation አለ፣ የ New Testament quotation አለ። እዛ የ New Testament quotation ላይ ጴጥሮስም quote ሲያደርገው from among you ከእናንተ መካከል የሚለው ሀሳብ በፍጹም የለም። ከእስራኤል መካከል የሚለው ሀሳብ የለም ማለት ነው። እንዲሁም church father ኦች quote ሲያደርጉት፣ እነ John Chrysostom quote ሲያደርጉት ማለት ነው፣ ይህንኑ ጥቅስ እንደዛ የሚለውን ሀሳብ በድጋሜ አናገኘውም ማለት ነው ያ ጀማ። ስለዚህ ይሄ later addition ነው መሆኑን እንገነዘባለን ማለት ነው እና scholar ኦችም ይህንን acknowledge ያደረጉ አሉ፣ ማሳየት እንችላለን። አላ ኩሊ ሃል ሀሳቡ ይሄን ይመስላል።
40 ሰዎች አነስን follow አድርጉ። 10,000 ይግባ እስቲ ሳንወጣ። 40 ሰዎች፣ 40 ሰዎች፣ እዚህ ውስጥ 2000 ሰው አለ። 40 ሰው እስቲ follow አድርጉትና 10,000 እናስገባው።